አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ እላለሁ። እናም ዛሬ አንድ የገረመኝ ፈትዋ ሰምቼ የሰማሁት ፈትዋ አለ። እስኪ እናንተም የሰማችሁት ነገር አለ ወይስ ለእኔ ብቻ አዲስ ሆኖብኝ ነው? እስኪ ንገሩኝ፣ comment ላይ አሳውቁኝ ማለት ነው። ያ ሊሆን ይችላል፣ ግን እኔ ደግሞ ውስጤ ጥያቄ ፈጠረብኝ ማለት ነው። እሱም ፈትዋው በማን ነው የተመለሰው? በሼክ መሐመድ ዘይረዲን ነው ፈትዋው የተመለሰው ማለት ነው። እሱም ምንድን ነው? ለምሳሌ የባሎቻችሁ አባት ማለትም የባሎቻችሁ የአባት አባት ማለትም የባሎቻችሁ አያት፣ ወንድ አያት ማለት ነው፣ ለእናንተ አጅነቢ አይሆንም። ሀታ እንኳን ባላችሁን እንኳን ቢትፈቱት የባላችሁ አያት ለእናንተ አጅነቢ አይሆንም የሚባል ፈትዋ ሰማው። እንግዲህ እኔ እስከ ዛሬ የሰማሁት ፈትዋ ምንድን ነው? የባሎቻችሁ አባት ማለትም አማች አጅነቢ እንዳልሆነ፣ በአማች እንደማንደበቅ ነው የሰማሁት ፈትዋ። አሁን ደግሞ በተቃራኒው የባሎቻችሁ አያት አጅነቢ አይደለም የሚባል ፈትዋ ሰማውና እና በጣም ገረመኝ ማለት ነው። ለእኔ ብቻ ነው አዲስ የሆነው ወይስ ለእናንተም ጭምር ነው? እስኪ ይህንን comment ላይ አሳውቁኝ ማለት ነው። ሌላው ደግሞ አንድ በዚህ አጋጣሚ የሚጨምርላችሁ ነገር የሰማነውን ነገር ማስተላለፍ ወይንም እርስ በእርስ እንትን ማለቱ አስፈላጊ ነው ብዬ አስባለሁ። አንድ ምንድን ነው፣ ለምሳሌ አብዛኛ ሰዎች ቁርአን ይከፍቱና ወይንም ሌላ ወሬ በማውራት ይገባሉ፣ ወይንም ሲተኙ ቁርአንን ከፍቶ የሚተኙ ሰዎች አሉ። እሱንም ደግሞ እንደማይፈቀድ ነው የሰማሁት። በእርግጥ እኔ እንደዛ አድርጌም አላቅም። እኔ እንጃ ብቻ ቢስሚላ አላቅም። ግን ፈትዋውን ከዚህ በፊት ሰምቼ አላቅም። ግን ሲከፍት ቁርአን የመክፈት ባህሪ የለብኝም። አልሐምዱሊላህ። ሀታ ቁርአን እንኳን ከፍቼ ሌላ ወሬ ምናምን ብዬም አላቅም። እንደ አጋጣሚ ሆኖ እንደዛ አይነት ነገር ሰርቼም አላቅም። ግን በእንደዛ አይነት ውስጥ ያላችሁ ሰዎች ካላችሁ አይፈቀድም። ማለትም ቁርአን ልንቀራው ወይንም ሆን ብለን ልናዳምጠው እንጂ ቁርአንን እንደ ዜና ከፍተን በሌላ ስራ busy መሆን ወይንም ሌላ ሌላ እንትን ማድረግ እንደማይፈቀድ ነው የሰማሁት። እነዚህን ሁለት ፈትዋዎችን ሰምቻለሁ። የቁርአኑ አዎ በትክክል፣ ማለትም እኛ ካልሰማነው ማን ሊሰማው ነው የምንከፍተው? ስንተኛስ ለማን ነው የምንከፍተው? ይሄ ጥያቄ ነው፣ ከባድ ነው። ይህንን ማድረግ የለብንም። ነገር ግን ይሄ የባሎቻችሁ አያት ለእናንተ አጅነቢ አይሆንም የሚለው ግን በጣም ጥያቄ ፈጥሮብኛል። ኢንሻአላህ እኔም እስኪ ለመጠየቅ እሞክራለሁ። ፈትዋ የሚመልሱ ሼኮችን እስኪ አብራርቼ ለመጠየቅ እሞክራለሁ። በአንድ በኩል ሲያስበው አዎ አጅነቢ አይሆኑም የሚልም ውስጤ ይመጣል። አይ እንዴት ነው አጅነቢ የማይሆኑትም የሚል ተምታቶብኛል ማለት ነው። እስኪ comment ላይ እናንተስ ምን ትላላችሁ? ሰምታችኋል ወይ ይህንን ፈትዋ የሚለውን ለእናንተ ትቼ ያለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ በጎ እንሁንና አበረታቱኝ ማለት ነው። ጀዛኩሙላሁ ኸይረን። በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ። መልካም ጁምአ ይሁንላችሁ። አላሁ ሱብሓነሁ ወተዓላ ኸይሩን ይወፍቀን ማለት ነው።
ጀዛኩሙላሁ ኸይረን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።